ሰላም ተመልካቾቻችን፣ እንደምን አላችሁ? ሰሞኑን ለ1 ሚሊዮን ዲያስፖራዎች ኢትዮጵያን እንዲጎበኙ ጥሪ ተደርጓል። ጥሪውን ተከትሎ ታዲያ አብዛኞቻችሁ ወደ አገር ቤት እየገባችሁ ትገኛላችሁ። እኛም አዲስ አበባ በሚኖራችሁ ቆይታ ብትጎበኟቸው ቆይታችሁን ሙሉ የሚያደርጉ ስፍራዎችን እናስጎበኛችኋለን። የመጀመሪያው ከ136 ዓመታት በፊት በተመሰረተው በታላቁ ቤተ መንግስት ግቢ ውስጥ የተሰራውን የአንድነት ፓርክን እናስቃኛችኋለን። ፓርኩ ከ2 ዓመት በፊት ነበር የተመረቀው። በውስጡ ልዩ ልዩ የታሪክ፣ የተፈጥሮና የባህል መስህቦችን አጠቃሎ ይዟል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የስምንት መሪዎች የስራና የመኖሪያ ቦታ በመሆን አገልግሏል፣ እያገለገለም ይገኛል። ፓርኩ በውስጡ የግብር አዳራሽ፣ መሪዎች ከሀገር ውስጥና ከውጭ የሚመጡ እንግዶቻቸውን የሚቀበሉበት፣ የሚመክሩበት፣ ከ100 ዓመታት በፊት የተገነባው ዙፋን ቤት እንዲሁም በተለምዶ እንቁላል ቤት ተብሎ የሚጠራው የምኒልክ መኝታ ቤትና እልፍኝ፣ የእቴጌ ጣይቱ መኝታ ቤትና እልፍኝ፣ የእልፍኝ አዳራሽ እንዲሁም የልዑላን መኝታ ቤቶችን የሚያጠቃልለው ሌላኛው ነው። አራተኛው የክልሎችን ባህል፣ ታሪክ፣ ቅርስ፣ የተፈጥሮ ሀብትና የመዋዕለ ንዋይ መስህብ የሚገልጹ መረጃዎችን የያዘው የኢትዮጵያ ክልሎች እልፍኝ ነው። አምስተኛውና ሰፊው የሀገር በቀል እጽዋት ማሳያ በውስጡ የተለያዩ የሀገር በቀል እጽዋትን እና የግንባታ ዘዴዎችን ለጎብኚዎች የሚያሳይ የጉብኝት ማዕከል ነው። በፓርክ ውስጥ ከሚገኙት ሁለት የመካነ እንስሳት ውስጥ ደግሞ ጥቁር አንበሳ መካነ እንስሳ አንደኛው ነው። ሁለተኛው የአንድነት መካነ እንስሳ በመባል የሚጠራው 37 አጥቢ እንስሳትንና የተለያዩ የአዕዋፋት ዝርያዎችን በውስጡ አቅፎ የሚገኝ ሲሆን በአይነቱ በሀገራችን የመጀመሪያው መካነ እንስሳ ነው። በመካነ እንስሳት ውስጥ ዘጠኝ የአውደ ርዕይ ስፍራዎች የሚገኙ ሲሆን የውሃ ውስጥ የእንስሳ ማሳያ ወይንም aquarium የሚባለው፣ የ peacock፣ የአቦ ሸማኔ፣ የተኩላ፣ የጭላዳ እንዲሁም የሌሎች የአዕዋፋት ዝርያዎች ይገኙበታል። በፓርክ ውስጥ ከተቋቋሙት ሁለት መካነ እንስሳት ማለትም የጥቁር አንበሳ መካነ እንስሳና የአንድነት መካነ እንስሳ የዱር እንስሳቱን ተፈጥሯዊ አካባቢ በሚመስል መንገድ ተፈጥሯዊ ገጽታን ተላብሰው የተገነቡ ናቸው። በፓርኩ ከተሰሩት መስህቦች መካከል የእንስሳ ማቆያና aquarium ኡ ወይንም የውሃ አካሉ አንደኛው ነው። በዚህ ውስጥም የጥቁር አንበሳ መኖሪያ፣ የዝንጀሮ መጠለያ፣ የአሳ ማርቢያን ጨምሮ የ46 አይነት ዝርያ ያላቸው 300 ለሚሆኑ እንስሳ መጠለያ የሚሆን ስፍራ ነው። አዲስ አበባ በምታደርጉት ቆይታ በሁለተኛ ደረጃ እንድትጎበኙት የምንጋብዛችሁ በመስከረም ወር 2013 የተከፈተው የእንጦጦ ፓርክ ነው። በየዕለቱ በሺዎች የሚቆጠሩ ጎብኚዎች የሚያስተናግደው ይህ ፓርክ የስፖርት ማዕከሎችን፣ ቤተ መጻሕፍትን፣ መዝናኛዎችን፣ ምግብ ቤቶችንና ካፌዎችን ይዟል። በተጨማሪም ሰው ሰራሽ ሐይቅና የመንሸራሸሪያ መንገዶች፣ ብስክሌቶች፣ ስኩተሮች፣ ቀስትን ጨምሮ የተለያዩ መዝናኛዎችን ይዟል። ፈረስ ግልቢያ የሚወዱ ከሆነም በፓርኩ ውስጥ ይገኛል። በተጨማሪም ከ3 እስከ 5 ኪሎ ሜትር ድረስ የፈረስ ጀርባ ላይ ሆነው መንሸራሸር ይችላሉ። በሚያደርጉት ጉብኝት ራሴን ልፈትን ካሉም ዘመን ያመጣቸው የተለያዩ መዝናኛዎችን በፓርክ ውስጥ ያገኛሉ። በተጨማሪም በእግር ጉዞ ዞር ዞር በማለት የእንጦጦ ማርያም ቤተ ክርስቲያንንና ታሪካዊ ሙዚየም፣ የምኒልክ ቤተ መንግስትን እና ሌሎችንም ስፍራዎች መጎብኘት ትችላላችሁ። በሶስተኛ ደረጃ ያስቀመጥነው በጳጉሜ ወር 2012 ላይ የተመረቀውን የሸገር ፓርክ የወዳጅነት አደባባይን ነው። ፓርኩ ከሸራተን ሆቴል ፊት ለፊት በሚገኘው 42 ስኩዌር ኪሎ ሜትር ላይ ያረፈ ነው። ፕሮጀክቱ አምስት ግዙፍ ማዕከላትን አካቷል። የስብሰባ፣ የጥበብ ማቅረቢያ ስፍራ፣ የሕፃናት መዝናኛ ማዕከልና የሳይንስና ቴክኖሎጂ ማዕከላትንም አካቷል። ምናልባትም ከአዲስ አበባ ለረዥም ዓመታት ርቀው ከነበረም የወዳጅነት አደባባይ የአዲስ አበባ ከተማን አዲስ ገጽታ ቁልጭ ባለ መልኩ እንዲመለከቱ ያስችሎታል። አዲስ አበባ በሚኖራችሁ ቆይታ ሙዚየሞችን መመልከት ከፈለጋችሁ በአራተኛ ደረጃ ብትጎበኙት ትዝታዎችን ማስቀረት የምትችሉበት ስፍራ 5 ኪሎ የሚገኘው የኢትዮጵያ ብሔራዊ ሙዚየም አንደኛው ነው። ሙዚየሙ ከሁለተኛው የጣሊያን ወረራ በኋላ የንጉሳውያን ቤተሰቦችን መገልገያ ቁሳቁሶችን በማሰባሰብ መከፈቱ ይነገራል። በውስጡም የተለያዩ ነገሮችን ይዟል። የመጀመሪያው ፓሌንቶሎጂ የሚባለው ሲሆን የቅድመ ሰው ዝርያ የያዘ ማዕከል ነው። ሁለተኛው የስነ ጥበብና ቅርስ ማሳያ ነው። ሶስተኛው የኢትኖግራፊ ክፍል ሲሆን በውስጡም የብሔር ብሔረሰቦች ባህል፣ ቅርስና ቁሳቁሶችን ይዟል። በግቢ ውስጥም የቀዳማዊ ኃይለ ሥላሴን ጨምሮ የተለያዩ ሐውልቶችንም መመልከት ትችላላችሁ። ሙዚየሙን ከሰኞ በስተቀር በማንኛውም ቀናት ክፍት መሆኑን ሰምተናል። ወደ 6 ኪሎ ወጣ ካላችሁም የተለያዩ ታሪካዊ ቅርሶችን የያዘው በአዲስ አበባ ዩኒቨርሲቲ ውስጥ የሚገኘውን ሙዚየም መጎብኘት ትችላላችሁ። በአምስተኛ ደረጃ እንድትጎበኙት ከምንጠቁማችሁ ስፍራዎች መካከል ለገሃር አካባቢ ወይንም ስቴዲየም አካባቢ የሚገኘው የአዲስ አበባ ሙዚየም ሌላኛው ነው። በስድስት የተለያዩ ክፍሎች የተዋቀረው ይህ ሙዚየም ከከተማዋ ምስረታ ጀምሮ ያለውን ታሪክ አካቶ ይዟል። አዲስ አበባን በምስረታዋ ወቅት የገቡ የቴክኖሎጂ ውጤቶችን፣ የተለያዩ ዘመናትን የሚያስቃኙ ታሪካዊ ፎቶግራፎችን፣ የንጉሳውያን ቤተሰቦች ቁሳቁሶችን እንዲሁም አዲስ አበባ ከምስረታዋ ጀምሮ የመሩ ከንቲባዎችን ፎቶግራፍ ማግኘት ትችላላችሁ። ሌላኛው ጊዜያችሁን አስደሳች ከሚያደርጉ ሙዚየሞች መካከል መካኒሳ የሚገኘው ዞማ ቤተ መዘክር ሌላኛው የከተማዋ ድምቀት ነው። በግል ተነሳሽነት የተቋቋመው ይህ ሙዚየም ስሙን ያገኘው በ1972 ያረፈችውን አርቲስት ዞማ ሽፈራውን በማሰብ መሆኑን የማዕከሉ መስራቾች ይናገራሉ። ሙዚየሙ ጥንታዊ ቤት አሰራርን በመከተል በጭቃ፣ በድንጋይ፣ በእንጨት የተገነባ ነው። በውስጡ የስዕል ጋለሪዎች፣ ቤተ መጻሕፍት፣ የልጆች ማዕከል፣ የልጆች ትምህርት ቤት፣ ሬስቶራንት፣ አምፊቲያትር፣ ጋርደን፣ አገር በቀል እጽዋትና ሌሎችም ይገኛሉ። ከሰኞ በስተቀር ሙዚየሙ ክፍት መሆኑን ሰምተናል። ተመልካቾቻችን፣ በአዲስ አበባ በሚኖራችሁ ቆይታ ከፓርኮችና ከሙዚየሞች በተጨማሪ የተለያዩ ስፍራዎችንም መመልከት ትችላላችሁ። ለዛሬ ቢጎበኙ ብለን አቀረብናቸው እንጂ በርካታ ስፍራዎችም እንዳሉ ይታወቃል። አዲስ አበባ በሚኖራችሁ ቆይታ ትዝታዎችን የምታስቀሩባቸው ፓርኮችን፣ ሙዚየሞችን በጥቂቱ አስጎብኝተናችኋል። ለዛሬው በዚሁ አበቃ። መልካም ቆይታ።